ቅዳሜ ከሰዓታችን ነው። የጨዋታ ሰዓት ነው። የቅዳሜ ከሰዓት ቤተሰቦች ከያሉበት 7696 ላይ ኬኬ ብለው ይልኩና እኛ ጋር ይመጣሉ። የጨዋታ ሰዓት ላይ ደግሞ የእነሱ ሰዓት ስለሆነ ደመቅ አድርገው እኛን አዝናንተው ገንዘብ ተሸልመው ይሄዳሉ። ሁላችሁም ስለመጣችሁ በግራም በቀኝም ያላችሁ ዛሬ ደግሞ እድሉ የደረሳችሁ አራት ተጫዋቾች እንኳን ደህና መጣችሁልን። ጨዋታ ነው። እኛን ዘና ፈታ ታደርጉናላችሁ። ቤት ውስጥም በተለያየ አማራጭ ቤስን የሚያዩትን ሰዎች እንደዛው ማዝናናት የእናንተ የአራታችሁ ድርሻ ነው። ከኋላ ያላችሁ ሰዎች ደግሞ ከእነሱ ምላሽ በኋላ ወደ እናንተ እየመጣው የእናንተ ምላሽ ይቀበላሉ። ስለዚህ እናንተም ዝግጁ መሆን አለባችሁ። ጥያቄውን ስጠይቅ አብራችሁ ትሰማላችሁ። የጨዋታው ሕግ ምንድን ነው? ከ100 ነው የምንጫወተው። ከ100 ነው የምንጫወተው። የተሻለውን ነጥብ ያመጣ ቡድን ያመጣው ነጥብ በ20 ተባዝቶ ሽልማት ይወስዳል ማለት ነው። ለጨዋታ ሰዓት ዝግጁ ናችሁ? ስለዚህ ከመታወቅ እንጀምራለን። ማንም በልንተዋወቅ።
በእምነት።
በእምነት በእምነት ፍቃዱ።
ፍቃዱ።
ምን ነው የምትሰሪው?
ሞዴል ነኝ።
ሞዴል ነሽ። ሌላስ? ከሱ ሌላ የምትሰሪው ነገር?
እና ሜካፕ እሰራለሁ።
ሜካፕም ትሰሪያለሽ። በእምነትሽ?
ዘላለም አበበ።
ዘላለም አበበ። ምንድን ነው የምትሰሪው?
Modeling ተማሪ ነኝ።
Modeling ተማሪ። ሁለቱም modeling ተማሪዎች ናቸው። እሺ፣ ማንም በል እንታወቅ።
ፓትሪሺያ ጆርጅ።
ፓትሪሺያ ጆርጅ። ምንድን ነው የምትሰሪው?
Supervisor።
Supervisor ነሽ። ከዛ ሌላስ ምን ትሰሪያለሽ?
ድምፃዊም ተዋናይም።
ድምፃዊም ነች ተዋናይም ነች። ስለዚህ ዛሬ game ኡ መሀል ላይ፣ ጨዋታው መሀል ላይ ዘፈን አለ ማለት ነው። ፓትሪሺያ። እሺ።
አንዋር ኢብራሂም።
አንዋር ኢብራሂም። ምንድን ነው የምትሰራው?
ኤሌክትሮኒክስ።
ኤሌክትሮኒክስ፣ ስልክ ምናምን ትሸጣለህ?
አ።
የራሱ ሱቅ ነው?
አይደለም፣ ተቀጥሬ።
ተቀጥረህ ነው። በጣም አሪፍ። የራስ ይኖራል በዚህ ዓመት ምን አባቱ።
አ።
እ? የጨዋታ ሰዓቱ ላይ የጨዋታ ሰዓቱ ማን ይጀምር? በፈቃደኝነት የሚጀምር ካለ እድል እንሰጣለን።
ከቀኝ ይጀምር።
ከቀኝ ይጀምር። ስለዚህ ቀኝ ማለት እናንተ ናችሁ።
እንዴ?
ቀኝ እነ ፓትሪሺያ ናቸው። እነ ፓትሪሺያ ናቸው የጨዋታ ሰዓቱን የሚጀምሩት። ግን ጨዋታው ማን የሚያሸንፈው? ከ100 ስንት ታመጣላችሁ?
100።
ከ100 100።
አዎ።
ምንም አንሳሳትም ብላችኋል። እሺ፣ እነ ፓትሪሺያስ?
ከ100 100።
ከ100 100። ሁለቱም ከ100 100 ነው የምናመጣው ብለዋል። ስለዚህ ጥሩ ፉክክር እናያለን። በቀጥታ ወደ ጨዋታ ሰዓቱ ነው የምናልፈው። አባባሎች አሉ። ከዛ ውጪ በቅርበት የምናውቃቸውን ነገሮች ነው በዚህ የጥያቄና የመልስ ሰዓት ላይ ያሉት። የመጀመሪያው ላይ 15 15 ነጥብ ነው ያለው። አንድ ሰው ከመለሰ ግን 10 ነጥብ ነው የሚኖራችሁ ማለት ነው። ስለዚህ ከዚሁ ነው እንግዲህ ነጥብ መሰብሰብ የሚጀመረው። ጥያቄውን ልጀምር። ዝግጁ ናችሁ? በተለምዶ ፋክቱር ስንል dash ማለታችን ነው። ፋክቱር ስንል dash ማለታችን ነው። መልስ ጻፉ። 20 ሰከንድ ብቻ ነው ያላችሁ። በ20 ሰከንድ ውስጥ የመሰላችሁ ነገር ጻፉ። ባዶ መተው አይቻልም። መተያየት አይቻልም። ማውራት አይቻልም። ፋክቱር፣ በተለምዶ ፋክቱር ስንል dash ማለታችን ነው። እሺ ገልብጡ። ወደ ቀጣይ እናልፋለን። ሁለተኛው አባባል ነው። ቤት ውስጥ ያላችሁ ሰዎችም 7696 ላይ ኬኬ ብላችሁ ጽፋችሁ እኛ ጋር መታችሁ መጫወት ትችላላችሁ፣ መሸለም ትችላላችሁ። ቤተሰብ ለቤተሰብ ራሱ ወረቀት ይዛችሁ መጫወት የምትችሉት በጣም ቀለል ያለ ጨዋታ ነው። ማን ያውራ የነበረ ማን ያርዳ dash። ባዶ መተው አይቻልም። 20 ሰከንድ ብቻ ነው ያላችሁ ከ100 ለማምጣት። ማን ያውራ የነበረ ማን ያርዳ dash። መልስ እየጻፋችሁ። እሺ፣ ሁለቱም ጥያቄ አልቋል። የመጀመሪያው ዙር ላይ እና ፓትሪሺያ መልስ ይሆናል ብለው ያሰቡትን ሁለት ነገር ሰጥተዋል። ወደ መልሱ እንለፍ። በተለምዶ ፋክቱር ስንል dash ማለታችን ነው። ፋክቱር ምን ማለት ነው? መለያ። እሺ፣ ትክክለኛው ምላሽ ደረሰኝ ነው። ምላሻችሁ ምን አላችሁ? እስኪ እንየው። ፈጣን። እሺ፣ ምርቶች። ሁለቱም ተሳስተዋል። ፋክቱር ስጠኝ ሲባል ሰምታችሁ አታውቁም? ድሮ ደረሰኝ ስጠኝ ማለት ነው። የሆነ ቦታ ሄደው መርካቶ በተለምዶ በተለይ እቃ ሲገዛ ፋክቱር የለህም ምናምን ይላሉ። ደረሰኝ ማለት ነው። ሁለታችሁም ተሳስታችኋል። ስለዚህ 100 አታመጡም ማለት ነው። 100 እንደማታመጡ ተረጋግጧል ማለት ነው። ሁለተኛው ማን ያወራ የነበረ ማን ያርዳ መልሱ አታውቂውም። እሺ፣ አባባል የሚያውቅ ሰው? የቀበረ። ትክክለኛው ምላሽ የቀበረ ነው። ማን ያወራ የነበረ ማን ያርዳ የቀበረ ነው። ትክክለኛው ምላሽ ምን አላችሁ? አላቀውም ብለዋል። እሺ፣ እሺ፣ ምን አልሽ? ለቅሶ።
አንዋር እና ፓትሪሻ ከመቶ መቶ እናመጣለን ብላችሁ ነበር እና ከመጀመሪያው ምንም አመጣችሁ? ምን አስባችሁ? ጥያቄው ከባድ ነው። አባባል ላይ እንዴት ናቸው? አሁን ይሄ ምሳሌ አነጋገር ትምህርት ቤትም በተለያየ መጽሐፍት ላይ ምናምን ያለ ነገር ነው።
ያው እኔ አባባል ላይ ብዙም አይደለሁም።
አባባል ብዙ አታውቂም። እሺ አንዋርስ?
እኔም ይሄን አባባል ሰምቼው አላውቅም።
ሰምተህ አታውቅም? እስኪ አንድ የምታውቀውን አባባል በልልኝ።
አላውቅም። አልመጣልኝም።
እሺ፣ በጣም አሪፍ።
አልመጣልኝም።
ስለዚህ አንዋርና ፓትሪሻ የመጀመሪያው ላይ ምንም ነጥብ አላመጡም። ቀጣይ ያለውን ሙሉ እንመልሰዋለን ብሏል። ወደ ቀጣይ እናልፋለን። ተራው የዘላለምና የበእምነት ነው። ከመቶ መቶ እናመጣለን ብላችኋል። ከነ ፓትሪሻ ተምራችኋል ብዬ አስባለሁ። ጥያቄው ቀላል አይሆንም። ቀላል ስለማይሆን ተዘጋጁበት። ጥያቄ እንጀምር። ዘላለምና በእምነት። እሺ፣ antirust የ dash መከላከያ ነው። Antirust የ dash መከላከያ ነው። በእምነት መልስ በጣም ደስ የሚለው በኋላ ላይ ታዩታላችሁ። ባለቤቱ ያቀለለውን አሞሌ ጨው dash አይቀበለውም። በእምነት በዚህ ጎበዝ ነሽ ስትመልስ። አሪፍ። እነ በእምነት ጨረሳችኋ? ሁለታችሁ አልተኮራረጃችሁ? ካሜራ ላይ ይታያል። እሺ፣ ለማንኛውም ወደ ጥያቄና መልሱ እናልፋለን። Antirust የ dash መከላከያ ነው። የምን መከላከያ ነው antirust? እሺ፣ ከኋላ ገምች እስኪ የምን ይመስልሻል? የቲታኖስ። አሪፍ። እሺ፣ እሺ፣ የምን ይመስልሻል እህቴ? የምን ይመስልሻል antirust? የምን? የመልስ። የምን መልስ? የጥያቄው መልስ መከላከያ እኮ ነው የሚለው። እ? ኧረ ተው። እሺ antirust ምንድን ነው? ተስፋ፣ ተስፋ፣ አዎ፣ ተስፋ። እሺ ወደ ትክክለኛው ምላሽ እናልፋለን። Antirust የዝገት ወይ የዝገት መከላከያ ነው የሚቀባው። ስለዚህ ትክክለኛው ምላሽ ምንድን ነው? የበሽታ ብላለች። እሺ የዝገት ብሏል። ትክክለኛው ምላሽ የመጀመሪያው ምላሽ ተገኝቷል። ዘላለምና በእምነት የመጀመሪያው ላይ አንድ መልሷል። የምን በሽታ ይመስልሻል? በእምነት።
እኔ እንጃ፣ ምናልባት የእረፍት እረፍት ስላለው የእረፍት ምናልባት።
እረፍት፣ የዓመት እረፍት ነገር ዝም ብሎ አይደለ? ባለቤቱ ያቀለለውን አሞሌ ጨው dash አይቀበለውም። መልስ አሳዩ። ገዢው፣ ሁለታችሁም ገዢው ነው። እንዴት ገዢው ልትሉ ቻላችሁ? እስኪ መልሱልኝ።
ያው ባለቤት ሲባል ባለቤቱ ያቀለለውን ሊሸጠው ሲሄድ ገዢው አይቀበለውም እንደማለት።
ተመሳሳይ።
ተመሳሳይ ነው። ስለዚህ ተኮራርጃችኋል።
አይ ሀሳቡን።
ሀሳቡን። እሺ ትክክለኛው ምላሽ የሚያውቀው ሰው አለ? ባለቤቱ ያቀለለውን አሞሌ ጨው dash አይቀበለውም። የሚያውቅ ሰው? ባለ ዕዳው፣ ባለ ዕዳው ነው ትክክለኛው ምላሽ። ትክክለኛው ምላሽ ባለ ዕዳው ነው። የመጀመሪያው ላይ ዘላለምና በእምነት አንድ ጥያቄ ስለመለሳችሁ 10 ነጥብ አላችሁ። 10 ነጥብ፣ 10 ለባዶ እየተመራችሁ ትደርሳላችሁ።
እንደርሳለን።
በቃ አሪፍ። ስለዚህ አሁን ሁለተኛው ዙር ላይ በደንብ አድርጋችሁ መልሱ። 20 20 ነጥብ ነው ያለው፣ በድምሩ 40 ማለት ነው። በአንዴ ልታልፏችሁ ትችላላችሁ። ስለዚህ በደንብ አድርጋችሁ ለመመለስ ሞክሩ። Dash እምቢ ካለ መከራ ይምከረው። አባባል የፊት ለፊቱን ማሟላት ነው። Dash እምቢ ካለ መከራ ይምከረው። በቃ ከጨረስክ በገልበጥ። እሺ ጨርሳለች። ወደ ሁለተኛው ጥያቄ እናልፋለን። ይሄ በተለምዶ ምህጻረ ቃል የሚባል ታውቃላችኋል? ምህጻረ ቃል ማለት አሁን ትቤ ትምህርት ቤት እንደማለት ነው። ልክ እንደዛ ምህጻረ ቃል ነው የምነግራችሁ። እሱን ተተነትናላችሁ። መተንተን ግዴታ ነው። እሺ ከነማ የሚለው ምህጻረ ቃል ዳሽ ማለት ነው። በጣም አሪፍ። ወደ ምላሹ እናልፋለን። ዳሽ እምቢ ካለህ መከራ ይምከረው ይላል። ምንድን ነው ትክክለኛ? ስትመክረው እምቢ ካለ መከራ ይምከረው። እሺ ሌላስ? ምከረው ምከረው እምቢ ካለ መከራ ይምከረው ነው የሚባለው። ትክክለኛው ምላሽ ምከረው ምከረው ነው። ምላሻችሁን አሳዩ። ምከረው ብሏል። በጣም ጎበዝ፣ በጣም አሪፍ። እምቢ ካለ ነው ያለችው ፓትሪሻ፣ እምቢ ካለ ነው ያለችው። እሱ መከራ ብሏል። ስለዚህ ትክክለኛው ምላሽ አንዋር አግኝቷል ማለት ነው። ወደ ሁለተኛው እንለፍና አጠቃላይ ነጥቡን እነግራችኋለሁ። ከነማ ማለት ከተማ ነዋሪዎች ማህበር ማለት ነው። ምን አላችሁ እስኪ አንዋር? ከህዝብ nursing መድኃኒት። ከህዝብ nursing መድኃኒት ነው ያልከዋ። እስኪ ንገር።
ሻጮች nursing ስለሆነ።
ከተማ nursing መድኃኒት። ምን አልሽ ፓትሪሺያ? ከተማ ማህበር። በጣም አሪፍ ነው። የመሀለኛውን ያላገኘችው ምንም ማድረግ አይቻልም። ሙሉ መተንተን ስላለብን እንጂ ሁለቱን አግኝተሽ ነበረ። በጣም አሪፍ፣ አጨብጭቡላችሁ። በዚህኛው ዙር ላይ 15 ነጥብ አግኝተዋል አንዋር እና ፓትሪሻ። ስለዚህ 15 ለ10 ሆናቸዋል ማለት ነው። ገና ግን እነሱ ሁለተኛ ዙር አልተጠየቁም። ስለዚህ 15 ነጥብ አላቸው። ዘላለምና በእምነት ሁለተኛ ዙር ላይ ደርሰዋል። ሁለተኛ ዙር እንቀጥል። አባባል ነው የምጠይቃችሁ። ዳሽ ሙላል። የሰው ዳሽ አያደምቅ። የሰው ዳሽ አያደምቅ። አባባሉን መሀል ላይ ማሟላት ነው። በጣም ጥሩ እንቀጥል። ሁለተኛው ምህጻረ ቃል ነው የምታሟሉት። መተንተን ግዴታ ነው። እሺ ሩውዝ። ይህንን ምህጻረ ቃል ተንትኑት። በጣም አሪፍ። ገልብጥ።
ዝም ብዬ ነው።
ስለዚህ ሁለቱንም ሁለተኛ ዙር ጥያቄ ጨርሰናል ማለት ነው። እነ በእምነት ወደ መልስ እንለፍ። የሰው ዳሽ አያደምቅ። የሰው ምንድን ነው አያደምቅ? የሰው ወርቅ አያደምቅ ነው ትክክለኛው ምላሽ። ወርቅ ወርቅ ብለዋል። ትክክለኛው ምላሽ ነው። ትክክለኛ ምላሽ ነው። ሩውዝ። ይህንን የሚተነትናለ ከእናንተ ውስጥ? እሺ ነይ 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 ነይ። ሩጫ፣ ውርወራ፣ ዝላይ ነው ትክክለኛው ትንታኔ። እስኪ ያሳዩ። ሩጫ፣ ውድድር፣ ዝግጅት። አሪፍ፣ ምንም አይልም። ሩቅ፣ ውሃ፣ ዝን ምን ልበል?
ዝላይ።
ምንድን ነው? ድሮ ስትማሩ ትምህርት ቤት ሩዝ አታውቁም?
አይ እሱማ ተምረናል፣ ግን ወዘተ ነው የማውቀው።
ወዘተ። እሺ እበጥስ ታውቂያለሽ?
እጅግ በጣም ጥሩ።
እጅግ በጣም ጥሩ ማለት ነው። እበጥ ማለት እጅግ በጣም ጥሩ ማለት ነው። በጣም አሪፍ፣ በጣም አሪፍ። ስለዚህ ሁለተኛ ዙር ላይ አንድ ሰርታችኋል። ስለዚህ 20 ነጥብ አላችሁ። 20 ነጥብ ቅድም 10 አላችሁ፣ በድምሩ 30 ነጥብ አላችሁ ማለት ነው። በዚህ በኩል 15 ነጥብ ያላችሁ፣ 15 ለ30 ናችሁ። የመጨረሻው ዙር ላይ ያለ ነው። የመጨረሻው ዙር ለየት የሚለው ምንድን ነው? ማንም ሰው ሲመራ ቢቆይም በመጨረሻው ዙር ላይ ሊሸነፍ ይችላል። 30 ነጥብ ነው ያላችኋል። ይሄኛው ጥያቄ ብቻውን 30 ነጥብ ነው ያለው። ግን ሁለታችሁም አንድ አይነት ምላሽ፣ አሁን ወርቅ ወርቅ እንዳላችሁት አንድ አይነት ምላሽ መመለስ አለባችሁ። አንድ ሰው ቢመልስ ነጥብ አያሰጥም። ስለዚህ ሁለታችሁ መመለስ አለባችሁ። ስለዚህ መለያ ጥያቄው ነው የምጀምረው ከእናንተ ነው፣ እነሱም ጋር ይሄዳል ማለት ነው። እንቆቅልሽ።
ምን አውቃለሁ።
ሲከተል ውሎ ቤት ሲደርስ የሚከዳ። ሲከተል ውሎ ቤት ሲደርስ የሚከዳ።
ገልብጥ። ሲከተል ውሎ ቤት ሲደርስ የሚከዳ። ጨረሳችሁ? በጣም ባይዚ እንጃ እንደዚህ ከባድ እንትን አይቻላል። በጣም ፈጣን ፈጣን ሰዎች ናቸው። ካሜራ እናያለን። እሺ ችግር የለም። እነ አንዋር ፓትሪሻ ዝግጁ ናችሁ? እንቆቅልሽ።
ምን አውቃለሁ።
ዞሮ ዞሮ መግቢያው ጭራሮ። ዞሮ ዞሮ መግቢያው ጭራሮ። ዞሮ ዞሮ መግቢያው ጭራሮ። አንቺ ጋር ራሱ አለ እኮ። ያ ጠቆምኩሽ፣ ትንሽ ላግዝሽ ብዬ። ጭራሮ እየፈለገች ነው ላይ ያለ።
እንግዲህ ጎበዝ አይደለሁኝም አባባለሽ።
እሺ እንቀጥላ። እስኪ ፓትሪሻ አሁን ጨዋታ ሰዓቱ ከማለቁ በፊት አንድ ሙዚቃ ልቀቂብን እስኪ።
ሰበቤ ሁን ሲልህ ባንተ አድርጎ ሰበብ፣ ሰበቤ ሁን ሲልህ ባንተ አድርጎ ሰበብ፣ ደስታዬ ከመረ እንደ ድንጋይ ክብር፣ ዓለም ሌላ መስሎኝ ብዙ ብዙ ስመኝ፣ ዓለም ሌላ መስሎኝ ብዙ ብዙ ስመኝ፣ መኖር ገና ጀመርኩ ከንፈር ሲስመኝ፣ ቀኝልኝ ነፍስ ለነፍሴ ዝማሬ፣ ይቀኝልኝ ነፍስ ለነፍሴ ዝማሬ፣ እድሜህን ለካሁት በፍቅር ጅማሬ፣ እድሜህን ለካሁት በፍቅር ጅማሬ።
ወደ መለያው ጥያቄ እናልፋለን። አሁን 30 ነጥብ የሚያገኘው ማን ነው ነው? እሺ ዞሮ ዞሮ መግቢያው ጭራሮ። ትክክለኛው ምላሽ ምንድን ነው? አይን። አይን ብላችኋል። እስኪ መልሳችሁን አሳዩ። ትክክለኛው ምላሽ አይን ነው። አይን ብሏል። ምንድን ነው ያልሽው?
አይን።
አይን። ሁለቱም አይን ነው ያሉት። አይን። 45 ነጥብ አላቸው። 45 ነጥብ፣ 45 ነጥብ አላቸው። አሁን እንግዲህ እነ በእምነት ጋር ነው እንግዲህ ጨዋታው። 30 ነጥብ ካላመጣችሁ ተበለጣችሁ ማለት ነው። ሲከተል ውሎ ቤት ሲደርስ የሚከዳ ምንድን ነው? ጥላ። እንደዚህ የሚያዝ አይ የራስ ጥላ፣ የሰው ጥላ፣ የሌላ ሰው hang የሚሰራ ሰው ኋላ ኋላ ሲከተል ጥላ፣ የሰው ጥላ። እሺ የሰው ጥላ እንዴት ነው? አልገባኝም እኮ የሰው ጥላ አልሻ፣ የራስሽ ጥላ እኮ። አሁን እዚህ ጋር እንግዲህ መተማመን ያስፈልጋል። ምንድነው መተማመን የሚያስፈልገው? የእናንተ ምላሽ እንየው። ከዛ በኋላ ወደ ክርክሩ እናልፋለን። ትክክለኛው ምላሽ ጥላ ነው። ምን አላችሁ? ጥላ ብሏል። ጥላ ብላለች። ተመሳሳይ ምላሽ ነው። ተመሳሳይ ምላሽ 60 ነጥብ። መጀመሪያ ላይ ጥላ ብሎ የጻፈው ዘላለም ነው። ከዛ ቆይች ቆይችና በእምነት ጥላ አልሽ። አይተሻል አላየሽም? ወደ ካሜራ ሄደን ከማየታችን በፊት
ዣንጥላ ነበር። ዣንጥላ።
አይ አይተሻል አላየሽም?
ጥላን።
አይተሻል አላየሽም? አላየሽም? እርግጠኛ ነሽ? ካሜራ ላይ ሄደን ያለን እኛ።
አይመስለኝም። ያየው አይመስለኝም።
አላየሁም እያለች ነው።
እያለች።
ሲጀመር ገልብጬዋለሁ ስትጽፉ።
እሺ። ስለዚህ VAR check ይደረጋል። አይተሻል አላየሽም የሚለው። ስለዚህ ወደ ቪዲዮ ነው የምናልፈው። ካሜራማናችን ጋር አይተን እንመጣለን።
ተገኝቷል፣ ተገኝቷል፣ ተገኝቷል። የጨዋታ ሰዓቱ ላይ እንደዚህ busy ሆነን አናውቅም። ምክንያቱም ሰው ሁሉም በትክክለኛ መንገድ ነው ማሸነፍ ያለበት። ከዛ ውጭ ደግሞ ነጥብ አያያዛችንንም ይቀያይረዋል ማለት ነው። ስንት ነጥብ ነበራችሁ? 30። የመጨረሻውን ስንት አገኛችሁ? 30።
30።
ስለዚህ 60 ነው የምትሆኑት። 60 ነበር የምትሆኑት።
ነን እንጂ።
ነበር የምትሆኑት። ምክንያቱም እዛ ጋር ሂደን ቪዲዮን ባየንበት ሰዓት ላይ እንደተባለው በእምነት አላየችም፣ ግን አንተ ስትናገራል እንዲህ ብለህ ጥላ ስትለ ጥላ ብሎ ሲናገር ዘላለም ስለተያዘ 30 ነጥባቸው ተሰርዟል። ስለዚህ የዛሬ ጨዋታ ሰዓት አሸናፊዎች ፓትሪሻ እና አንዋር ሆነዋል ማለት ነው። በድምሩ 45 ነጥብ አላቸው ማለት ነው። ለምንድን ነው የተናገርከው? ተናገርኩ እኮ፣ መናገር፣ ማውራት፣ መጻፍ፣ መትሄድ አይቻልም አልኩኝ። ለምን ተናገርክ?
መናገር አልነበር፣ ዣንጥላ ልትለው ነበር።
ጥላ ብቻ ጥላ ጥላ። ለማንኛውም እንግዲህ ባለቀ ሰዓት በሰራችሁ ስህተት በነጥብ ብትበልጡም የዛሬ ጨዋታ ሰዓት ሳይሳካላችሁ ቀርቷል። የዛሬ ጨዋታ ሰዓት አሸናፊዎች ፓትሪሻ እና አንዋር በትክክለኛው መንገድ 45 ነጥብ አምጥተዋል። 45 ሲባዛ በ20 ሆኖ ሂሳብ ይገባላችኋል ማለት ነው። እንኳን ደስ አላችሁ።
እንኳን አብሮ ደስ
ጨዋታው እንዴት ነበር?
ጨዋታው አሪፍ ነው፣ አስተማሪ ነው እና በቃ አዎ።
ተምራችሁበታል። እሺ፣ እነ በእምነትስ ምን ተማራችሁበት?
እኛም ቅኔ ዘርፈናል በደንብ።
ያው ብዙ ጊዜ ጨዋታ ሲሆን ሰዎች ላለመሸነፍ የምናደርጋቸው ብዙ ጥረቶች አሉ። በቫራይተን ነው፣ ያው በክፋት ሳይሆን ያው ላለመሸነፍ ያደረጉት ጥረት ነው። ግን በትክክለኛው መንገድ ደግሞ የዛሬ አሸናፊዎች ተለይተዋል ማለት ነው። ስለመጣችሁ፣ አብራችሁን ስለተጫወታችሁ፣ አብራችሁን ስለቆያችሁ ደስ ብሎናል። ሁላችሁም ከኋላ የነበራችሁትን ምላሽ የመለሳችሁ ሰዎችም በጣም አክባሪዎቻችሁ ነን። እኛ ጋር ስለምትመጡ፣ ከእኛ ጋር ስለምታሳልፉ ደስ ይለናል። እንወዳችኋለን። እናመሰግናለን። በጣም አሪፍ ነው። እነ ፓትሪሻ ከነ ሙዚቃው በጣም አሪፍ ነው። የዛሬ የጨዋታ ሰዓት እንግዲህ አሸናፊዎች አንዋር እና ፓትሪሻ ይሆናል ማለት ነው። የዛሬ ሳምንት ማን ነው በዚህኛው በኩል መጥቶ የሚያሸንፈው ወይስ አሸናፊው በዚህ በኩል ይለወጣል የሚለውን ለማየት 7696 ላይ KK ብላችሁ ላኩልን። ስልካችሁን አንሱ፣ አሁኑ ላኩልን። እኛ እንደውልና እኛ ጋር መታችሁ ደስ የሚል ቀን ታሳልፋላችሁ። የቅዳሜ ከሰዓት ቤተሰቦች ይሄ የእናንተ ሰዓት ነው። ሰዓታችሁ ላይ መታችሁ ተሳተፉ። ቅዳሜ ከሰዓት ይቀጥላል። አብራችሁ ቆዩ።